በሰላም የምታሻግር የአባቶቻችን አምላክ እግዚአብሔር ሆይ፣ ስለረዳህን ስለተረዳህን እናከብረሃለን። የዕውራን ብርሃን፣ የአንካሶች መሄጃ፣ የድሃ አደጎቹ አባት፣ የባልቴቷ ረዳት የምትሆን አባታችን እግዚአብሔር ሆይ፣ በቤትህ የተሰበሰብን የእኛን የልጆችህን እንቆቅልሽ ትፈታ ዘንድ በምትወደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንማጸንሃለን። እግዚአብሔር አባታችን ሆይ፣ ጸሎታችንን ሁሉ ስለሰማህን ተመስገን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ፣ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ የዚህ ሕዝብ አባት፣ አባቶቼ ካህናት በየማዕረጋችሁ በወንጌል አገልግሎት የምትመስሉኝ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ እኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደ አባታችን እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በዚህ ማለዳ የምንማርበት የትምህርታችን ርዕስ ኢየሱስን ተመልከቱ። መጽሐፍ ቅዱስ የምታነቡ ሰዎች መጽሐፋችሁን መክፈት ትችላላችሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 3 ከቁጥር 1 ጀምሮ ያለውን ቃል እናያለን። ቁጥር 2 ላይ ርዕሳችን ይገኛል። የፍጥረት ሁሉ ናፍቆት የሆነው የአባቶቻችን አምላክ እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። እንግዲህ ዛሬ የምንማረው ወይም የምንመለከተው ማንን ነው? ርዕሴን ነግሬያችኋለሁ። ርዕሱ ምን ነበር? ኢየሱስን ተመልከቱ። ምዕራፍ 3 ከቁጥር 2። ዛሬ የምንመለከተው፣ የምንሰማው፣ የምናየው፣ ከእርሱም ጋር ለዘላለም ለመኖር የቆረጥነውና የጨከንበት እውነት ሐዋርያው ቅዱስ ጳውሎስ እንደተናገረው ኢየሱስን ተመልከቱ። ማንን ተመልከቱ? አዎ። ዓይናችንን ከሰው ላይ ልናነሳ፣ ዓይናችንን ከፍጡራን ላይ ወይም ደግሞ ሌላ በመመልከት የፈጀንበትን ጊዜ አቁመን፣ ስለ ሁላችን ኃጢአት ራሱን ለመስቀል ሞት አሳልፎ የሰጠውን፣ በእኛና በእግዚአብሔር መካከል ገብቶ እኛን ከራሱ ጋር ከአባቱ ጋር ሕይወት ከሆነው ከመንፈስ ቅዱስ ጋር ያስታረቀንን፣ ስለ እኛ ሐሞትና ከርቤ የተቀበለውን፣ ስለ እኛ በጥፊ የተመታውን፣ ስለ እኛ የተዋረደውን፣ ስለ እኛ የተናቀውን ጌታ ኢየሱስን ምን በሉ? ተመልከቱ። እንግዲህ በአጠቃላይ የምንማረው ስለ መድኃኒታችን ነው። ሐዋርያው ኢየሱስን ተመልከቱ ሲል ኢየሱስ ማለት የስሙ ትርጉም ምን ማለት ነው? መድኃኒት። የምን መድኃኒት? የሞት መድኃኒት፣ የኃጢአት መድኃኒት፣ የባርነት መድኃኒት። ከኢየሱስ በፊት ብዙ መድኃኒቶች ተገልጠዋል። እነሱ የደም ብዛትን ቢያድኑ ስኳርን አያድኑም። ስኳርን ቢያድኑ ሌላ በሽታ ማን ነው? ካንሰርን አያድኑም። ካንሰርን ቢያድኑ ለምጽን አያድኑም።
ለምጽን ቢያድኑ ደም ብዛትን አያድኑም። ብቻ መድኃኒትነታቸው ለአንድ ነገር ነው። ኢየሱስ ግን ለብዙ መድኃኒት ነው። ስሙ ብሩክ ይሁን። ለብዙ መድኃኒት፣ የዓለምን ሁሉ በሽታ የፈወሰ መድኃኒት፣ የዓለምን ሁሉ ችግር የፈታ ጌታ። ስለዚህ ነው መድኃኒት ላጣው ዓለም መድኃኒት ወደ ምድር እንደመጣ የተናገሩት። አዳኙ እንደመጣ፣ ፈዋሹ እንደመጣ፣ ኢየሱስ ከዚህ በሽታ ከዚያኛው በሽታ ይሄን ያቅተዋል፣ ይሄን ያድናል፣ ለዚህ ብቻ ይወሰዳል፣ ለዛኛው አይወሰድም አይባልም። ለሁሉም ይወሰዳል። ስሙ ብሩክ ይሁን። ሁሉንም ደግሞ ምን ይላል? ያነጻል፣ ያድናል፣ ይፈውሳል። ዓለም ይህንን መድኃኒት ላለመውሰድ የዛሬ 2000 ዓመት ገደማ ተስማምታ ወስና መስቀል ላይ ሰቅለዋለች። ዛሬም እንዲሁ ነው። ለመድኃኒቱ ዓለም ስፍራ የላትም። ለዚህ ነው ሐዋርያው አዲሱ ሰው ዳግመኛ የተወለደው ቅዱስ ጳውሎስ በትናንት አሮጌ ማንነቱ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለውን ትምህርት አይቀበልም። ኢየሱስ አዳኝ ነው የሚለውን አይቀበልም። ኢየሱስ ፈጣሪ ነው የሚለውን አይቀበልም። ኢየሱስ ለምጽ አነጻ፣ ጎባጣ አቀና፣ ሽባ ተረተረ፣ ዕውር አበራ፣ አንካሶችን እንዲሄዱ አደረገ የሚለውን አይቀበልም። ይልቁንም ኢየሱስ ጌታ ነው ያለውን ሰው ቤቱን ያቃጥል፣ ያፈርስ፣ ያሰድድ ነበር። የሐዋርያት ሥራ ምዕራፍ 9 ላይ ተመልከቱ። ይህ ሰው ይህን ያደረገው በአሮጌው ማንነቱ ነው። ዳግመኛ ባለመወለዱ ነው። ከማይጠፋው ዘር ዳግመኛ ባለመወለዱ፣ የአባቶቹን ሕግና ወግ ያለመጠን ጠንቅቆ በማወቁ፣ ለአባቶቹ ወግና ስርዓት ሕግም ከመጠን በላይ በመቅናቱ፣ አባቶች ሱባኤ የቆጠሩለትን፣ ትንቢት የተናገሩለትን የዓለሙን መድን የእግዚአብሔርን ልጅ ራሱ እግዚአብሔርን ኢየሱስን መቀበል አልቻለም። ስለዚህ ያሳድ፣ ይቃወም፣ ያጠፋ ነበር። ይህ ሰው የድሮ ማንነቱን ለእናንተ ተውላችኋለሁ፣ ታሪኩን ስለምታውቁት። የአሮጌ ማንነቱ ሰው ለካ ዳግመኛ ካልተወለደ፣ ሰው ለካ እግዚአብሔር መንፈስ ቅዱስ ካልረዳውና ካልበራለት የቱንም ያህል ሊቅ አዋቂ ቢሆን ወደ ክርስቶስ መድረስ አይችልም። ማንም በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አይችልም ተብሎ ተጽፏል። ብዙ ሰዎች እኛም እንለዋለን፣ እኛም ጌታ ነው ይላሉ፣ ግን ኃይል የለውም። ምክንያቱም ሰው በመንፈስ ቅዱስ ዳግመኛ ተወልዶ የእግዚአብሔር ልጅ ሆኖ ክርስቶስ ኢየሱስን ተቀብሎ ስልጣን እንዳለው አምኖ ሲጓዝ ግን ይሰራል። ሐዋርያው በአሮጌው ማንነቱ ስለ ክርስቶስ ከተናገራቸው ወይም ጥላቻውን እንተውና አሁን አዲሱን ማንነት እናያለን። አዲሱ ማንነት ላይ ይህ ሰው በክርስቶስ ፍቅር ሰክሯል። ዓይኑ ላይ የነበረው ቅርፊት ከወደቀ በኋላ ማንን ነው ያየው? ቅርፊቱ ሲወድቅ ኢየሱስን፣ አዳኙን፣ የተገረፈለትን፣ መስቀሉን፣ ቀራንዮን፣ ስቃዩን፣ መቃብሩን፣ እሾሁን፣ መከራውን፣ መዋረዱን፣ መናቁን፣ በጴንጤናዊ በጲላጦስ አደባባይ ስለ እሱ ኃጢአት አንገቱን መድፋቱን ሲያይ የኢየሱስ ፍቅር ልቡን ነካው። አሁን ፍቅሩ እንዲነካን ነው። ፍቅሩ መንካት አለበት። ማንም ለእኛ አልሞተም፣ ማንም ለእኛ አልደከመም። ለእኛ ሁሉ ለራሱ ነው የሞተው። ለእኛ የሞተው እግዚአብሔር ልጅ ክርስቶስ ኢየሱስ ነው። ስሙ ይቀደስ። ለእኛ የደከመው እሱ ነው። ይህ ሰው ከተለወጠ በኋላ በዚህ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 ላይ ጌታ ኢየሱስን የማይወድ ቢኖር የተረገመ ይሁን። ውግዘት ነው ይሄ። እነ ጳውሎስ ጥንት የሚያወግዙት ማንን የማይወደውን ነው? አመልሱ እንጂ ማንን የማይወደውን ነው? ኢየሱስን የማይወደውን ብሏላ። ጌታ ኢየሱስን የማይወደው ቢኖር እርሱ የተረገመ ይሁን።
እከሌን የወደደ እከሌን ያፈቀረ፣ እከሌን ያልወደደ እከሌን የጠላ የሚል ትምህርት የላቸውም። እነሱ የሚያሳዩት ስለ ሁላችን ኃጢአት የተዋረደውን ሰው ነው። እሱም ኢየሱስን ነው። የማይወደው ቢኖር፣ ቅድም ዲያቆኑ ምንድን ነው ያለው? በቤተ ክርስቲያን ጌታ ኢየሱስን የማይወደው ቢኖር፣ አይደለም፣ አይደለም። አይ፣ መልእክቱን ስታነብ ምንድን ነው ያልከው? ጌታ ኢየሱስን የማይወድ ቢኖር በሁለት ወገን ንጽሕት ድንግል ከምትሆን ከእመቤታችን መወለዱን የማያምን ሰው ቢኖር ሐዋርያው እንደተናገረው፣ የቱ ሐዋርያ? ጳውሎስ እንደተናገረው ምን ያለ ይሁን? ተመልከት፣ ቅዳሴው ላይ እሱ ነው። እንዳይወድ የማይወደው ቢኖር ከሁለት ወገን ንጽሕት ከምትሆን ከእመቤታችን መወለዱን የማያምን ሰው የተወለደው በምንድን ነው? በሉት እንጂ አገር ሁሉ የሚንጫጫበትን። ሰው ሁሉ እኮ የተፋጀ፣ ዓለም ሁሉ እኮ ነዷል። እናንተም ፈራችሁ እንዴ? ታዲያ ምነው ሞቅ አድርጎት አሉ አባት፣ አይ ሞቅ አድርጎት እንጂ። አዎ ይለይለት እንግዲህ። በምንድን ነው የተወለደው? በሁለት ወገን ንጽሕት ቅድስት ድንግል ከምትሆን ከእመቤታችን መወለዱን የማያምን ሰው ቢኖር ሐዋርያው እንደተናገረው የተለየ ይሁን። ውግዘት ኢየሱስን ለማያምን ሰው የሚሰራው መጽሐፉ ነው የሚለው። ሐዋርያው ይቀጥልና ቅድም እንዳልኳችሁ እኛ ከሰበክንላችሁ፣ ገላትያ ምዕራፍ 1 ከቁጥር 8 እስከ 9፣ እኛ ከሰበክንላችሁ ወንጌል ውጪ የሰማይ መላእክትም ቢሆኑ ሰውም ቢሆን ምን ይሁን? የተረገመ ይሁን። ውግዘት ሶስት። እነ ጳውሎስ የሰበኩት ማንን ነው? ምን ያለውን ኢየሱስን? የተሰቀለውን ኢየሱስን። እኛ ግን የተሰቀለውን ክርስቶስን ምን እንላለን? እንሰብካለን እንዳሉት እሱን ከእሱ ስብከት ውጪ የሰማይ መላእክትም ቢሆኑ ነው ያለው ሐዋርያው። እንኳን ሰው በሰማይ ያሉ ቢሆኑ እነሱም የተለየ ትምህርት ቢያመጡ ምን ያሉ ይሁኑ? የተረገሙ ይሁኑ። የተረገሙ ይሁኑ። ከኢየሱስ ትምህርት ልዩ የሆነ ቢኖር ይላል ቅዳሴው ይደግምና ምን ይበል? ይከልከል። ከኢየሱስ ትእዛዝ ንጹሕ ምንድን ልዩ የሆነ ቢኖር ይከልከል አይደል የሚለው? ሰውነታችሁን ንጹሕ አድርጎ ልብሳችሁን አጥኑ፣ ማንም የባልንጀራውን በደል አያስብ። እንግዲህ ቅዳሴውንም መስማት ነው፣ ይጠቅማችኋል። ስለዚህ ሐዋርያው ይሄ ፍቅር ስለበዛለት ስለገባው እያጸና እየመከረ የኢየሱስ ክርስቶስን አምላክነት የኢየሱስ ክርስቶስን ፈጣሪነት እየነገራቸው ስብከቱን ቀጠለ። ይህ ሰው እንደገና ሌላ መከራ ሲመጣበት በሐዋርያት ሥራ ምዕራፍ 21 ቁጥር 13 ላይ ስትመለከቱ አጋቦስ የሚባለው ሰው መጎናጸፊያውን ወስዶ ታጥቆ በኢየሩሳሌም መከራ፣ እስር፣ እንግልት ይጠብቀዋል እያለ ስለሱ ትንቢት ተናገረ። ሰውም እያለቀሰ ጳውሎስ ሆይ ኢየሩሳሌም አትውረድ፣ ለምን? ሞት አለ፣ እስር አለ፣ እንግልት አለ አሉት። ሐዋርያ የሆነ ይፈራል? አይፈራም። ኢየሱስ ያለን ይሄንን ነው። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሌን ሳይሆን መስቀሉን ተሸክሞ ዕለት ዕለት ምን ይበለኝ? ይከተለኝ። መስቀል አለን እኛ በሕይወታችን። ክርስቶስ ኢየሱስ የእግዚአብሔር ልጅ ነው። ክርስቶስ ኢየሱስ ጌታ ነው። ክርስቶስ ኢየሱስ የዓለም መድኃኒት ነው። ክርስቶስ ኢየሱስ ቤዛ ነው። ክርስቶስ ኢየሱስ መካከለኛ ነው። እኛና እግዚአብሔርን ያስታረቀን ነው፣ ከራሱ ጋርም ያስታረቀን ነው የሚለውን ትምህርት ዓለም አትቀበልም። ስለዚህ ይህን ስታውጁ የዚህ ዓለም ገዢ ደግሞ ወደ እናንተ ቀስት ይወረውራል፣ ሰይፍ ይወረውራል። መጽሐፍ እንደሚል ስለ ስሜ በሰው ሁሉ ዘንድ ገና አልተጠላንም። ገና እኮ እያስመሰልን ስላለም ገና መች ደረሰ? የተጨበጨበላችሁ አይልም። ይሄ ክብራችን ነው። ክብር ለእግዚአብሔር ይሁን። እልል የተባለላችሁ አይልም። ምን የተባለላችሁ? ስለ ስሜ ምን ትሆናላችሁ? የተናቃችሁ። ጳውሎስ ምን አለ? እስካሁን ድረስ ለሰውም ለመላእክትም መጫወቻ ሆነናል፣ የዓለም ጉድፍ ሆነናል አለ። ለሰውም ለመላእክትም መጫወቻ፣ ስለ ክርስቶስ ስም መናቅ፣ መከበር፣ ግን ሮሜ 8:35 ላይ ስታየው ከክርስቶስ ፍቅር ማን ከክርስቶስ ፍቅር፣ ከክርስቶስ ፍቅር፣ ከክርስቶስ ፍቅር፣ ከክርስቶስ ፍቅር ስቃይ፣ መከራ፣ ሰይፍ፣ ስድብ፣ ትችት፣ አሉባልታ፣ አድማ፣ ግዝት፣ ውግዘት ከክርስቶስ ፍቅር እንዳይለይ፣ ዘላለምህን ሲኦል እንዳታስቀምጠው። ያልፋሉ ኃያላን፣ ያልፋሉ ትልልቆቹ፣ ያልፋሉ ባለስልጣኖቹ። በማያልፈው ፊት ትቆማለህ። ያኔ በአባቱ ፊት እንዳይክድህ ዋ ወዮ። ዘላለም አለን እኛ። በመቃብር በስብሰን የምንቀራት ዘላለም አለን። ከቅዱሳን ጋር፣ ከሰማዕታት ጋር፣ ከሁሉ ዳኛ ከሚሆን ከእግዚአብሔር ጋር፣ ቅድም እንደተነበ የአዲስ ኪዳን መካከለኛ ከሚሆን ከኢየሱስ ጋር፣ ከበኩራት ማህበር ጋር፣ ድል ከነሱ ከጻድቃን መንፈሶች ጋር ዘላለም አለን እኛ። ዘላለማችንን የምናረጋግጠው ግን ዛሬ ነው። እዚህ በኢየሱስ እንዳታፍሩ ደግሜ እነግራችኋለሁ። ሐዋርያው ይሄ መልእክት ሲመጣ ቆርጦ ነው የገባው። ለኢየሱስ ስም ሊመታ፣ ለኢየሱስ ስም ሊገረፍ፣ ለኢየሱስ ስም ሊቆረጥ፣ ለኢየሱስ ስም ሊታሰር። ምን አለ? እያለቀሳችሁ ስለምን ልቤን ታደክሙታላችሁ? እኔ ለጌታዬ ለኢየሱስ ስም በኢየሩሳሌም ለእስር ብቻ ሳይሆን ለሞት ቆርጫለሁ አለ። ይህንን መንፈስ ለሁላችን ያድርግልን። ለምን ቆርጫለሁ? አባታችን የዛሬ ሳምንት ልብ የሚነካ ቃል፣ ሰማዕት እንደሆንኩ ልሙት፣ እንዳመንኩ ልሙት፣ እንደመሰከርኩ ምን ልበል ልሙት። ይሄ በረከት እኮ ነው። ታስታውሳላችሁ፣ የቤተ ክርስቲያን አባት ፖሊካርፕ የሚባለው ክርስቶስ ኢየሱስን ካድ አሉት። በአደባባይ አቁመው ካድ፣ ኢየሱስ የሚባለውን ስም አትጥራብን። ኢየሱስ ለእኛ ከበርባን ያነሰ ወንበዴ ነው። ኢየሱስ ተራ ሰው ነው፣ አቅም የለውም፣ ሞቶ ተቀብሯል፣ ተገርፏል ብለው አሉት። ማንን ካድ አላችሁኝ አላቸው። ኢየሱስን። 86 ዓመት ሙሉ ተሸክሞኛል፣ አንድ ቀን እንኳን አስከፍቶኝ አያውቅም። እንዴት እክደዋለሁ አለ። እሱ በረከት ይደርብን። ስንት ዓመት ሙሉ? እንግዲህ አባም 60 ምናምን ይሆናሉ ተሸክሟቸዋል። ከአሁን በኋላ ቢካድም አያምርም፣ አይክዱትም። እንዳመንን እንድንሞት መንፈስ ቅዱስ ይርዳን። ስለዚህ ሐዋርያው ምን አለ? ኢየሱስን ምን በሉት? ተመልከቱት አለ። ይሄ የተሰቀለላችሁን፣ የሞተላችሁን፣ የተዋረደላችሁን፣ እንደ ጀንዲ ቀራንዮ አደባባይ በሁለት ወንበዴዎች መካከል ስለ እናንተ ኃጢአትና በደል የደቀቀውን፣ ስለ እናንተ ሐሞትና ከርቤ የጠጣውን ኢየሱስን ምን በሉት? ተመልከቱት። ሰው እሱን ሲመለከት ነው መንፈሳዊ መሆን የሚችለው። ሰው እሱን ሲመለከት ነው በሃይማኖት የሚጸናው። ለምንድን ነው ኢየሱስን የምንመለከተው የሚል ጥያቄ ይነሳል። ፍቅር ስለሆነ ስሙ ይባረክ። ምን ስለሆነ? ምን ስለሆነ? ከዚህ የሚበልጥ ፍቅር ለማንም የለም። ኃጢአተኞች ሳለን፣ ጠላቶቹ ሳለን በልጁ ሞት ምን አለን? ታረቀን። ከዚህ የሚበልጥ ፍቅር ለማንም የለም። ወዳጅ ለወዳጅ ይሞታል። ዘመድ ለዘመድ ይሞታል። ወገን ለወገን ይሞታል። ኢየሱስ ግን የሞተው ለማን ነው? ለጠላቶቹ፣ ለጠላቶቹ። አንደኛ ዮሐንስ 3:16 ላይ እርሱ ስለኛ ነፍሱን አሳልፎ ሰጥቷል፣ ፍቅርም እንደዚህ ነው የሚል ቃል ታነባላችሁ። እሱ ስለኛ ነፍሱን አሳልፎ ምን ብሏል? ሰጥቷል። ፍቅሩን እርቃኑን ተሰቅሎ ጸጋ እንዳለበሰን፣ ሐሞትና ከርቤ ጠጥቶ ጣፋጭ እንዳጠጣ፣ የእሾህ አክሊል ደፍቶ የጸጋ አክሊል እንዳለበሰን፣ እንደደፋልን የምናስበው መስቀሉን ስናይ ነው። ኢየሱስ ፍቅር ነው ስንል ፍቅር ነው በእውነት። ዝም ብላችሁ እዩት። መጽሐፍ ቅዱስን ስትመረምሩ ኢየሱስ ይውል የነበረው ከማን ጋር ነው? ከኃጢአተኞች፣ ከቀራጮች፣ ከአመንዝሮች ጋር ነው። ይህ ነገር ያልተመቻቸው ጸሐፍት ፈሪሳውያን ተቃውሞ ቀጠሉ። የኢየሱስ ከሰማይ መውረድ፣ ከንጽሕት ድንግል ማርያም መወለድ የኃጢአት ክምር እንደሳበው ያልገባቸው ትልልቅ ሰዎች ኢየሱስ ይሄን ያደረገውን መቀበል አልቻሉም። ፍቅር ነው ስንል አንድ ውለታው እናስብ። ሉቃስ 7:36 ላይ ያለውን ታሪክ እንመልከት። ኢየሱስን የምንመለከተው ኢየሱስ ፍቅር ስለሆነ ነው። ኃጢአተኞችን ስለሚወድ ነው። ቀራጮችን ስለሚያፈቅር ነው። ሉቃስ 7 ላይ ኢየሱስ አንድ ፈሪሳዊ ቤት ምሳ ተዘጋጅቶ ምሳ ሊበላ ገባ። ፈሪሳዊው ማን ነው? አታውቁትም? ሉቃስ 7ን እሺ ተመልከቱ። ፈሪሳዊ ቤት ገባ፣ ስምዖን ቤት። ፈሪሳዊ ነው፣ ትልቅ ሰው ነው፣ የከበረ ነው። ኢየሱስ እዛ ቤት ሲገባ ደቀ መዛሙርቱ አብረው ገቡ። የምሳ ግብዣ አለና ድግስ አለና። ኢየሱስ እዛ ቤት ተቀምጦ ደቀ መዛሙርቱም ይበላሉ፣ እነሱም እሱም ይበላል፣ ሌሎቹም ይበላል። መስተንግዶው ገኗል። ለምን ሲባል ኢየሱስ የተባለ በኢየሩሳሌም አውራጃ ስሙ ከፍ ከፍ ያለ መምህር አንድ ሰው ቤት ገብቷል ነው። እንዲህ አይደል የሚሆነው? ወሬው ሁሉ እሱ ይሆናል። በቃ ዛሬ እዛ ቤት ቀራጩ ቤት ነው ያለው፣ ፈሪሳዊ ቤት ነው ያለው፣ ትልቁ ሰው ቤት እኮ ነው መምህር ያለው እያሉ መድኃኒቱን ሳይጠቀሙት ቁጭ ብሎ ያዩታል። አንድ ግን ዲያብሎስ ያሰራት በእንግልት ያለች፣ ከብዙ ዘመን ጀምሮ ሰባት አጋንንት ያደሩባት፣ ከብዙ ዘመን ጀምሮ በዝሙት በርኩሰት በመልኳ በሕይወቷ ብዙ ጎረምሶችን የጣለች፣ ከብዙ ባልዳሮች ጋር በዝሙት የወደቀች፣ መንፈሱ አፍጧት መቅደስ የሆነውን ሰውነቷን በዝሙት ያረከሰች ሴት ኢየሱስ የሚባል ጌታ እንዳለ ሰማች። ኢየሱስ የሚባል መድኃኒት እንዳለ ሰማች። ኢየሱስ የሚባል አዳኝ እንዳለ ሰማች። ኢየሱስ ጋር ብሄድ ይቅር ይለኛል፣ ይምረኛል፣ ያድነኛል ብላ አመነች። ስለዚህ ውድ የሆነ ሽቶ ያስፈልጋል ብላ ሽቶ ታሳድዳለች። ውድ የሆነ ሽቶ ለውዱ ጌታ፣ መዓዛን ለሚቀይረው ጌታ ውድ የሆነ ሽቶ ጠረኗን እንዲለውጥላት፣ ማንነቷን እንዲቀይራት፣ ከሰው ተርታ እንዲቀላቅላት፣ ዝሙቷን ርኩሰቷን እንዲያርቅላት የሚችል እሱ እንደሆነ ስለሰማች ኢየሱስን ባገኘውና ታሪኬን በቀየረው፣ ኢየሱስን ባገኘውና ሕይወቴን በለወጠው፣ ኢየሱስን አግኝቼው በተፈወስኩ እያለች ሽቱ ጠያይቃ ሽቱን ገዛችና ሽቱዋን ይዛ ዞር እያለች ኢየሱስን አይታችሁታል ስትል እንዴ ይላሉ ሰዎቹ። አንቺ ደግሞ ዘማዊ ነሽ፣ ከመቼ ወዲህ ኢየሱስን? እዚህ ሜዳ ኢየሱስን አይታችሁታል? ኧረ አንቺ ዘማዊት እንደምንፈልገው ነው እቺ ሴት እንዲህ ያላች አይመስላችሁም ስታስቡት? ኢየሱስን ለምን ፈልገ? እሷ ዘማዊ ናት፣ እሷ ሰካራም ናት፣ እሷ ኃጢአተኛ ምን ያደርግላት? እሱ መምህር ነኝ ይላል። ደግሞ ያው መምህርነቱንም አያምኑም ሰዎቹ፣ መምህር ይሉታል እንጂ መምህር ነኝ ይላል። ብቻ ከዚህም ከዚህም እያለች ውዷን ትፈልገዋለች፣ ቤዛዋን ትፈልገዋለች፣ አዳኟን ትፈልገዋለች። ፈልጉት። በአጋንንት እስራት ያላችሁ ፈልጉት። በሕይወት መረጋጋት ያቃታችሁ፣ በጨለማ ዝግ ውስጥ ያላችሁ፣ እርኩሰት ውስጥ ያላችሁ፣ ከዲያብሎስ ነፃ መውጣት ያልቻላችሁ ሰዎች በማንም ነፃ አይወጣም። መድኃኒቱ አንድ ነው፣ እሱም የእግዚአብሔር ልጅ ኢየሱስ ነው። ስሙ ብሩክ ይሁን። ፈውስ በሱ ነው። ድነት በሱ ነው። መንጻት፣ መቀደስ፣ መብራት በሱ ነው። ዓለም ቢጥማትም ባይጥማትም መድኃኒት ነው ኢየሱስ። ስሙ ይባረክ። ስለዚህ ሴትዮዋ ትፈልጋለች። በፈሪሳዊ ቤት ቁጭ ብሏል። ምሳ ድግስ አለ። አንድ ለነፍስ ያደረ ሰው ይሄን ነገራት። እየሮጠች ሄደች። በሩ ጋር ስትደርስ እንዴት ትግባ? ትልልቅ ሰዎች አሉ፣ ቀሚሳቸው የሚያስፈራ ትልልቅ የተማሩ የሕግ ሰዎች፣ የስርዓት ሰዎች፣ የወግ ሰዎች አሉ። እሷ ደግሞ የምትታወቀው በዝሙቷ ነው፣ በኃጢአቷ፣ በርኩሰቷ ነው። እንዴት ወደ ቤቱ ትግባ? ፈራች። በዚህም ይሁን በዚያ ብቻ እንደምንም ብላ ገባችና ኢየሱስ እግር ስር ወደቀች። ታለቅሳለች፣ ታነባለች። ቤቱ ጸጥ አለ። እንደናንተ እንዳሁኑ ጸጥ። ግማሹ እንዴ ይሄ ኢየሱስ ከዚህ ሴትዮ ጋር የት ነው የሚተዋወቀው ይላል። ምሳ የጋበዘው እንዴ መምህር ነው ጌታ ነው ያልኩት ከኃጢአተኛ ጋር ውሎ አለው እንዴ እያለ በልቡ ያማዋል። ኢየሱስ ለቤቱ መድኃኒት እንዲሆን የመጣው የእሱን ምሳ ለመብላት አይደለም የመጣው ቤቱ የእሱን ድግስ ለመብላት አይደለም የመጣው እሱ ቤት ለዛ ቤት መዳን እንዲሆን ነው ኢየሱስ የመጣው። መድኃኒታችን አብሮን ቁጭ ብሎ እሱን ሳናውቅ እንዳንሞት መንፈስ ቅዱስ ይርዳል። ሳናገኘው ከእሱ ጋር ሳንስማማ ዝም ብለን በሃይማኖት ስም ተኮፍሰን ስንንጎባለል መልአከ ሞት መጥቶ ወስዶ እንዳይለየን መንፈስ ቅዱስ ይርዳል። ጥንቃቄ ያስፈልጋል። ሴትዮዋ ገባች፣ ታለቅሳለች፣ ታነባለች።
በእንባዋ ጎርፍ ሆኖ የኢየሱስን እግር ያጥበዋል። ለካ ኃጢአቷ ከሷ የታጠበ ነው። በደሏ ከሷ የታጠበ ነው። አምናለች ሴትዮዋ ኢየሱስ እግዚአብሔር ልጅ እንደሚያድን እንደሚቀድስ አምናለች። ኢየሱስ አያት። በእንባዋ እግሩን አጥባ በፀጉሯ እግሩን አበሰችው። ስምዖን ተቆጣ። ለምን ይሄ ይሆናል? መምህር ነብዬ፣ ጌታ ነው ያልኩ፣ መምህር ንጉሥ ያልኩ፣ ቤቴ ያገባው ከዚህ ሴት ጋር ምን አለህ አለው። ስምዖን ሆይ አለው ጌታ፣ በቤትህ ከገባሁ እኮ ብዙ ጊዜ ሆነኝ። አንተ ለእግሬ ውሃ አልሰጠኸኝም፣ ማበሻም ጨርቅ ወስደህ እግሬን አላበስክም፣ ራሴንም በዘይት አልቀባኸኝም። እሷ ግን ከገባች ሰዓት ጀምሮ እግሬን በእንባዋ አጠበች፣ በፀጉሯም እግሬን አበሰችው፣ ሽቱም ቀባችኝ። ለእሷ የሚብሰው ኃጢአቷ ተሰርዮላታል አለ። ክብር ለእግዚአብሔር ይሁን። ለእሷ ምን የሚለው ኃጢአቷ? የሚብሰው ኃጢአቷ። ስምዖን ሆይ ከእሷ የምትማር ሁን አለው። ኢየሱስ ፍቅር ነው። አያችሁ፣ ኃጢአተኛው እሱ ጋር ሲመጣ፣ በደለኛው እሱ ጋር ሲመጣ፣ ሂጂ አንቺ ዘማዊ፣ አንቺ ኃጢአተኛ። ለዚህ ነው ኢየሱስን የምንወደው፣ ከኃጢአተኞች ዋና ስለሆንን፣ ፍቅሩ ስለነካን፣ ውለታው ስለሳበን። ኢየሱስ ምን አላት? አንቺ ሴት እምነትሽ አድኖሻል፣ በሰላም ሂጂ አላት። ኢየሱስ ፍቅር ነው። ማንን ተመልከቱ? ኢየሱስን። ልጨምርላችሁ፣ ዮሐንስ ወንጌል ምዕራፍ 8 ላይ አንዲት ሴት አሁንም አመጡ። ሴትየዋ በዝሙት የተያዘች ናት ይላሉ መምህራኖቹ። እያዳፉ እያቸኮሉ፣ መቼስ ሕግ ያሰከረው ሰው ከባድ ነው። ሕግ ስላሰከራቸው እያዳፉ ለሁለት ምክንያት ኢየሱስ ጋር ይዘው መጡ። ሙሴ በሕጋችን ከባሏ ውጭ ያመነዘረች ሴት በድንጋይ ተወግራ ትገደል ይላል። አንተ ምን ትላለህ አሉት። አንደኛ ኢየሱስ መምህር እንደሆነ አያምኑም እኚህ ሰዎች፣ ግን ኢየሱስን ሊከሱ ዘዴ ይፈልጉ ነበር። ኢየሱስም የገባቸው አይመስልም። ምክንያቱም ሲያዩት ከእነሱ ጋር በቁመትም በመልክም ስለተመሳሰለ ተራ ሰውም አድርገውታል። እሱ ግን ፍጹም አምላክ ነው። ስሙ ብሩክ ይሁን። አላወቁትም። የሰውን ሐሳብ ልብ የሚመረምር ጌታ እንደሆነ አላወቁትም። ምን ትላለህ አሉት። ኢየሱስም ዝቅ አለና ምድር ላይ ጻፈ በጣቱ። ለካ ዳኛ ነው፣ ስሙ ይባረክ። የምትከሰሱ ሰዎች ደስ ይበላችሁ በሱ። ከሳሾቻችሁ እኮ ገፍተው ገፍተው ወስደው የሚጥሏችሁ ኢየሱስ ላይ ነው። እሱ ደግሞ መልካም እረኛ ነው፣ ፍቅር ነው፣ ዳኛ ነው። ስሙ ይባረክ። ተገፍታችሁ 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 ተወስዳችሁ እሱ ጋር ስትጣሉ አባባ ክንዱ ሰፊ ነው፣ እቅፍ ያደርጋል። ክብር ለእርሱ ይሁን፣ ስሙ ይባረክ። ማንንም ጥሎ አያውቅም። ማንም አምኖበት የወደቁ የሉም። ሁሉም እንዳሸነፉ ይኸው እስከ ዛሬ ታሪካቸው ይነገራል። በእሱ አምኖ ያፈረ የለም። ስለዚህ ዳኛ ነው። ዳኛው መዝገቡን ገልጦ መዝገቡ ችሎት ላይ ተሰይሞ ሲመረምር ትልልቅ ሰዎች ድንጋይ ጨብጠዋል። አቤት ከሳሽ ግን ሁሌም ከሳሽ ዝም ብላችሁ ድንጋይ ይዞ እኮ ነው የሚከሰው። አይታችኋል? በቃ ድንጋይ ትልልቅ። አሁን በዚህ ዘመን ደግሞ የስድብ ድንጋይ ዱ ተረጋጋች አይደል? ህገ መንግስቱም አይፈቅድም። ሰዎቹም እንዳሉት በነፃነት ሀገርም ነው የምንኖረው። አይመችም ሰው መንካት አይደል? እዚህ ሀገር ከባድ ነው። እናታችን እዴ ንክች ማድረግ አይቻልም። እዛው ሀገር ቤት ድንጋይ፣ ትልልቅ ድንጋይ። እነዚህ ሰዎች ምን አይነት ሰዎች እንደሆኑ ታውቃላችሁ? ሃይማኖተኞች እኮ ናቸው። ናቸው እንዴ? የሙሴ ተከታይ ሃይማኖተኞች ናቸው። ሕግ የሚያውቁ የሕግ ምሁራን ናቸው። ብዙ ጊዜ ይሄ ነው ችግሩ። አንድ አባት ሲናገሩ አንድ የሰማው ሃይማኖተኛ ሃይማኖት ይገላል፣ ያስራል፣ ያጠፋል አሉ። አማኝ ግን ይሰደዳል፣ ይሞታል አሉ። ሃይማኖተኞች ድንጋይ ይዘዋል፣ ስርዓት ይዘዋል። አይጨንቃቸውም የእሷ ጉዳይ። የአብርሃም ልጅ ናት፣ አይደንቃቸውም። ለምን ገደል አትገባም ነው እያሉ ያሉ። ትሙት፣ ሕጉ ይጠበቅ እንጂ። ኢየሱስ ከሰማይ የመጣው ለሰው ልጅ ነው ወዳጄ። የእሷ የኃጢአት ክምር ነው ከሰማይ ያመጣው፣ ወደ ንጽሕት ቅድስት ድንግል ማኅፀን የሰደደው የእሷ የኃጢአት ክምር ነው። ይህ እውነት አልገባቸውም። ይበልጣል።
እሷ ትበልጣለች። ለእሷ ነው ሕጉ፣ ስርዓቱ፣ ወጉ የተሰራው። እሷ ደግሞ አመንዝራለች የተባለው ከወንድ ጋር ነው። ወንድየው የለም። አይታችኋል። ፍርድ እንግዲህ ተከሳሽ መቅረብ አለበት አይደል? ተከሳሽ እሷ ናት። ከሳሽም አለ አይደል? አብሮ እሷ ጋር ደግሞ መከሰስ ያለበት አንድ ሰው አለ። እሱ ግን የለም። እሷ ከግንድ ጋር አላመነዘረችም። ሰው ከሰው ጋር የሚያመነዝረው አይደል? ረስታችሁት ነው አይደለም? አዎ፣ ሰው ከሰው ጋር ነው አይደል? የታለ ወንዱ ሰውዬ? አብሯት የተኛው ተኝቷል የተባለው አስመንዝሯታል የተባለው ሰውዬ የታለ? የለም። ፍርድ ጎድሏል። ኢየሱስ ፍቅር ነው። ኢየሱስ ይቅር ባይ ነው። እሱ ጋር መጡ። መዝገቡን አየ። ሲያይ ሁሉ ለካ ኃጢአተኛ ነው፣ ሁሉም ኃጢአት ሰርተዋል፣ እግዚአብሔርም ክብር ጎድሏቸዋል ይላል የዳኛው መዝገብ። ቀና አለና ከእናንተ ኃጢአት የሌለበት በድንጋይ ከእናንተ ንጹሕ የሆነ በድንጋይ ይውገራት አለ። ድንጋይ ጭልቅ ይዘዋል። ምን አለ አሉ። ቃሉ ሁሉንም ሲነካ እሷ እኔን ስታየኝ ሌባ ይላል፣ እሳቸውን ሳይ ይላል፣ ወንድሜን ሳይ አመንዝራ ይላል። ነው እንዲህ እያሉ ድንጋያቸውን ጥለው ሁሉም ሄዱ። ይሄዳሉ። ከሳሽ ድንጋይ ጥሎ ይሄዳል። ከሳሽ ገፍቶ ገፍቶ የሚጥላችሁ ማን ስር ነው ብያለሁ? ኢየሱስ እግዚአብሔር ልጅ ስር ነው። አባታችሁ ስር ነው። በጽድቅ የሚፈርደው ዳኛ ስር ነው። ምሕረትና በጎነት የሞላበት ይቅር ባዩ ጌታ ጋር ነው ጠላታችሁ ገፍቶ የሚወስዳችሁ። ኢየሱስ ቀና ብሎ ሲያይ ማንም የለም። እንዴ ከሳሾችሽ ወዴት ሄዱ ሲላት እሷ ምን አለች? ወዴት እንደሄዱ አላውቅም። እንዲህ አይነት መንፈስ ቅዱስ ለእኛም ያደርግልን። ወዴት እንደሄዱ አላውቅም። ኢየሱስም አንቺ ሴት ደግመሽ ኃጢአትን አትስሪ በሰላም ሂጂ አላት። ክብር ለስሙ ይሁን። አያችሁ ኢየሱስ ምንድን ነው? እናንተ ለማን ነው የምታጨበጭቡት? ለእግዚአብሔር አይደል እንዴ? በደንብ አጨብጭቡ እንጂ ያንሳል። እዛ ኢትዮጵያ እያለን እከሌ ቆርቆሮ ሰጠ፣ እከሌ ሲሚንቶ ሰጠ፣ እልል በሉ ሲባል በቃ ጭብጨባ ዋ ይላል ጉባኤው። ኢየሱስ እግዚአብሔር ልጅ ሲባል ዝም። እንደዚህ እንደናንተ ማለት ካካካካካካ ጭብጨባ ይገባዋል። ክብር ለእርሱ ይሁን። እልልታ ይገባዋል፣ ይገባዋል፣ ይገባዋል። እናንተ እዚህ እልል ስትሉ ቤታችሁ ቋጠሮ ይፈታል። እናንተ እዚህ ስትሉ እዛ የታመሙ ይፈወሳሉ። እናንተ እዚህ እልል ስታጨበጭቡ እግዚአብሔር ምድሪቷን በምሕረት ይመለከታል። ስለዚህ ምስጋና አትከልክሉት። ክብር ለእርሱ ይሁን። ኢየሱስ የእግዚአብሔር ልጅ ፍቅር ነው። ስለዚህ ሐዋርያው ማንን ተመልከቱ ነው ያለው? ኢየሱስን ምን በሉ ተመልከቱ። አባቶቻችን ደግሞ ኢየሱስን ተመልክተው እንዴት እንደጸኑ። ሌላ ኢየሱስን የምንመለከተው ስለ ፍጹም ትሕትናው ነው። ትዝ ይላችኋል፣ ጸሎተ ሐሙስ ቀን ምንድን ነው ያደረገው? የማንን እግር? ከዚያ ውስጥ ማን ነበረ? የእሱንም እግር አጠበ። ስሙ ይባረክ። ኢየሱስ ፍቅር ነው። የሚከሰውን፣ የሚሸጠውን፣ የሚገፋውን አሁን ማንንም ሰው እንድንጠላኛ አልተፈቀደልንም። አዲሱ ሰው ሰው መጥላት አይችልም። በነገራችን ላይ በክርስቶስ ኢየሱስ፣ ኢየሱስ ክርስቶስ የገባው ሰው ሰው መጥላት አይችልም። ጠላቶቻችሁን፣ ስለሚያሳድዷችሁ ሰዎች፣ የሚረግሟችሁን። ስለዚህ እንደ ቃሉ እንድንኖር መንፈስ ቅዱስ ይርዳል። ትሕትናውን ይዩት። ወገቡን ሸብ አድርጎ የደቀ መዛሙርቱን እግር አጠበ። ክርስቲያን የትሕትና ሰው ነው። አማኝ። ለዚህ ነው ኢየሱስ ያልኖረውን አልሰበከም። ምን ያላለውን? በቃ ያልኖረውን ያልሰራውን። አሁን እንደኔ አይነት ጮሌ ሰባኪ ደግሞ የማይኖረውን ነው የሚያወራው። ተዋህዶ ሃይማኖቴ ጥንት ነሽ እናትና አባቴ ዘራፍ እዚህ ጋር ጋሻ ጃግሬውን ያህል ሰካራም፣ አመንዝራ፣ ወንድሙን የሚጠላ ነፍሰ ገዳይ፣ በሃይማኖት ካባ የሚደልል እንዳንሆን መንፈስ ቅዱስ ይርዳል። በእውነት እንደ አባቶች እንዳመንን እንደ አባቶቻችን እንድናንቀላፋ መንፈስ ቅዱስ ኃይል ይሆነን። ክርስትና የሚኖር እንጂ የሚወራ ዲስኩር አይደለም። የሚኖር ነው። ኢየሱስ ሲያስተምረን ኖሮ ነው። እግር እጠቡ ከማለቱ ፊት እግር አጠበና እኔ ጌታና መምህር ስሆን ይሄን አደረግኩ፣ እንግዲህ እናንተ እንዲያደርጉ አይደል ያለን። ደግሞ ሲያጠብ ይሁዳ ቆይ የዛሬ 2 ወርማ መሸጥ አይቀርም፣ አንተ ትንሽ ጥጓን ያዝ አለ።
እሱንም ሸብ አድርጎ ምንም እንደማያውቅ። ስሙ ይባረክ የኛ ጌታ። እንዴት ፍቅር መሰላችሁ! ቅመሱት፣ ውደዱት። ዓይናችሁን ቀራንዮ ላኩ፣ መስቀል ላይ ላኩ። እንዴት ይቅር ባይ መሰላችሁ! እንዴት መሐሪ መሰላችሁ! ሐዋርያው ያን አይቶ በመንፈስ ቅዱስ ያን ተረድቶ በጥፊ የመቱትን፣ ሐሞትና ከርቤ ያቀበሉትን፣ የእሾህ አክሊል የደፉበትን፣ ራሱን በመቃ የደበደቡትን፣ 6666 ጊዜ የገረፉትን፣ እንደ በግ የጎተቱትን አባቴ ሆይ የሚያደርጉትን አያውቁምና ኢየሱስ እንዲህ ነው፣ ስሙ ይባረክ። ጅራፍ ለኔ፣ መስቀል ለኔ፣ መዋረድ ለኔ፣ መናቅ ለኔ፣ መተፋት ለኔ፣ ልጆቼ ናቸው ይቅር በላቸው ነው ያስተማረን። ንቀለው አጥፋው የሚል ከኢየሱስ አይደለም፣ ይቅር በላቸው የሚል ነው የኢየሱስ። ይህን ያየ አንድ ሰው የሐዋርያት ሥራ ምዕራፍ 6 እና ምዕራፍ 7 ላይ ተመልከቱ። እስጢፋኖስ የሚባለው ዲያቆን ሐዋርያት ሕዝቡን እያገለገሉ ከሕዝቡ አገልግሎት ጋር የማዕድ አገልግሎቱ በዛና ከግሪክ ከቤት የመጡ ሰዎች ጭቅጭቅ ፈጠሩ። ምግብ በዚህ ማነ መስበክ ትተው ማዕድ ማገልገል ሊሆንላቸው አልቻለም። ስለዚህ ሐዋርያቱ ምን አሉ? እኛ የእግዚአብሔርን ቃል ትተን ማዕድ እናገለግላችሁ ዘንድ የሚገባ አይደለም አሉ። ምን እናገለግላችሁ ዘንድ? ለሚጠፋ መብል አትስሩ ተብለዋል። ማዕድ እናገለግላችሁ ዘንድ ለካ የማዕድ አገልጋዮችም አሉ። ይሁዳ ስንት ብር ሸጠው? እኛስ በስንት ብር ሸጥነው ይሆን? ይሁዳ ብሩን እንዳልበላ ትዝ ይላችኋል አይደል? ባለፈ ምን አድርጎ ነው የሞተው? በትኖ አይደል የሞተው? ይገርማል። ኢየሱስን ክደን የሰበሰብነውን አንበላውም። በትነነው እጅና እግራችን ታስሮ ወደ መቃብር ይወርዳል። ይሄ ደግሞ ግድ ነው፣ የሰው ፍጻሜው ይኸው ነውና እንዳንክደው መንፈስ ቅዱስ ያበርታን። እስጢፋኖስ ስለዚህ ማዕድን ማገልገል አይገባም፣ ከእናንተ መካከል ምርጥ ምርጥ የተመረጡ መንፈስና ጸጋ የሞላባቸው ሰዎች እስቲ ለዩ ተብሎ ሰባት ሰው ተመረጠ። ሰባቱ ዲያቆናት ተመረጡ፣ ሕዝቡን እንዲያገለግሉ። እነ ጳውሎስ፣ እነ ጴጥሮስ፣ ሌሎቹም ሐዋርያት ሕዝቡን ሲያገለግሉ እነሱ በማዕድ እንዲያገለግሉ እንዲራዱ ብቻ ተመረጡ። ከእነሱ ውስጥ ሌሎቹም ብዙ ስራ ሰርተዋል። እስጢፋኖስ ግን ዛሬ እናየዋለን። እስጢፋኖስ ዘወር አለ፣ ወደ ሕይወት እንጀራ ዘወር አለ። በጣም የሚገርማችሁ መጽሐፉን ስታነቡ የሐዋርያት ሥራ ምዕራፍ 6ን ስታዩ እስጢፋኖስ ጸጋና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር። የነፃ አውጪዎች ከተማ ከተባለችው ምኩራብ ከቀሬና፣ ከእስክንድሪያ ሰዎች፣ ከቂልቅያ፣ ከእስያም ከነበሩት አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም። መጥተዋል ከተለያዩ መንደር ተሰብስበው። እስጢፋኖስ ስብከት ጀምሯል ማለት ነው። አገልግሎት ጀምሯል ማለት ነው። የዘላለምን ሕይወት ማወጅ ጀምሯል ማለት ነው። ከሚጠፋው መብል ወደማይጠፋው መብል ወደ ኢየሱስ ክርስቶስ ዘወር ብሏል ማለት ነው። በዚያን ጊዜ በሙሴና ይሄ በክርክሩ የተረቱ ሰዎች፣ ጸጋና ጥበብ መንፈስ የሞላበት ስለሆነ እስጢፋኖስ በእርሱ ክርክር የተረቱ ሰዎች የሐሰት ምስክር ፈለጉ። ምን የሚል? በሙሴና በእግዚአብሔር ላይ የስድብን ነገር ሲናገር ሰምተነዋል የሚል። አይታችኋል። የምን ምስክር? የሐሰት ምስክሮች። ይሄን የሚያደርጉት ሕዝቡና ሽማግሌዎች ጻፎችንም አናደዱ። ቀርበውም ያዙት፣ ወደ ሸንጎም አወጡት። ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ የስድብን ነገር ለመናገር አይተውም። ይህ ናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል። ይሄ ኢየሱስ ፈርዶበት በቃ የተነሳ ሁሉ እሱ ነው የሚቃወመው። እስጢፋኖስ እኮ አላለም፣ ይህ የናዝሬቱ ኢየሱስ ይህንን ስፍራ ያፈርሰዋል አላለም። የሙሴንም ሕግ አይሰራም አይጠቅም አላላቸውም። ያዙት። ሙሴም ያስተላለፈን ስርዓት ይለውጣል ሲሉ ሰምተዋልና የሚሉ የሐሰት ምስክሮች አቆሙ። የምን ምስክሮች? ተገዝተው በቡድን ተደራጅተው ሐሰተኞች ተስማምተው ይህንንም ያንንም ቀነጫጭበው ለመሪዎቹ አቀረቡ። እስጢፋኖስ ሙሴንም ተቃውሟል፣ የናዝሬቱ ኢየሱስም ይህንን ስፍራ ያፈርሰዋል ሲል ሰምተናል የሚሉ የሐሰት ምስክሮች። ዛሬም እንዲሁ ነው። አብዛኛው ሰው የሚናገረውን ሁሉ አያውቅም። እንትን ተብሏል። አዎ፣ እንትን እንትና እኮ እንትን ብለዋል። ምን ብለዋል? አይ እንትና ነው የነገረኝ አይደል? ኑሯችን ይሄ አይደል? አዎ። ከዚህ መንፈስ ቅዱስ ያወጣል። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት ማንን? እስጢፋኖስን። በሸንጎ የተቀመጡ ሊቃናቱ፣ መምህራኑ፣ ትልልቅ ሰዎች ትኩር ብለው እስጢፋኖስን ሲያዩት የእስጢፋኖስ መልክ ፊቱም እንደ መልአክ ፊት ሆኖ ይታይ ነበር ይላል። ፊቱም እንደ መልአክ ፊት ሆኖ ፊቱን አዩት። ክብር ለእግዚአብሔር ይሁን። አይታችኋል። የእግዚአብሔርን ልጅ ይዘን ወንጌሉን ይዘን ስንወጣ ከሳሾቻችን ቁጭ ብለው ሲያዩ ለካ እኔ ነኝ፣ ግን ፊቴን ጠላት ሲያይ የማን ፊት ነው ይሄ? የመልአክ። እንዴ! ለዚህም ይመስላል አንዳንድ ሰዎች መቅረብ አይፈሩም። ፊታችን አይ ይባላል አይደል? አይፈልጉም። እዛው ባሉበት በጠበላቸው እንትን ብለን እንትን ብለናቸዋል ይላሉ አይደል? ሰዎች ይላሉ እንደዛ እንትን ብለን እንትን ብለናል የሚሉ አባት ነበሩ። እንትን ብሎ እንትን አድርገው እንትን ሆነዋል። ግን ምን እንደሆነ አይታወቅም። በእንትን ነው የሚያልቀው ወሬው። ስለዚህ ፊቱም እንደ መልአክ ይውላችሁ የእግዚአብሔር ስትሆኑ፣ ከሙላቱ ተካፋይ ስትሆኑ፣ ክርስቶስ ኢየሱስን በሙላት መግለጽ ስትጀምሩ፣ ከሳሾቻችሁ፣ ወደረኞቻችሁ፣ የሚቃወሟችሁ ሰዎች ሳያዋችሁ ፊታችሁ የቅዱስ ሚካኤልን የቅዱስ ገብርኤልን የሚመስለው። ክብር ለእግዚአብሔር ይሁን። ትለወጣላችሁ ማለት ነው። ማንነት ይቀየራል። እስጢፋኖስ ቀረበ፣ እያወራ መጣ። እስጢፋኖስ አብርሃም፣ ይስሐቅ፣ ያዕቆብ እንዲሆኑ ማዶ ተቀምጦ እግዚአብሔር ውጣ አለውና ደግሞ ወደማያውቀው ምድር ወጣ። እዛም ደግሞ አበዛሃለሁ አለው። ከዚያም ተነሳና ደግሞ ለ400 ዘመን ዘመዶቹ ወደ ግብፅ ሄዱ። ይስሐቅ እንዲሆን ያዕቆብ በዚህ ወንዝ ተቀምጦ እንዲሰራ፣ ከዚያም ደግሞ ሙሴ መጣ ሲላቸው ደስ አላቸው። የሚፈልጉት ይህንን ነው። ማይፈልጉት ጋር እንገናኛለን ከእናንተ ጋር። ማይፈልጉት አለ። ደስ በቃ ይተርካል። አቤት አዋቂ መሆን ይተርካል። ሙሴ በዚህ ገባ፣ ይስሐቅ በዚህ ወጣ፣ አብርሃም እንዲሰራ እያለ ይተርክላቸዋል። ከዚያ በኋላ በመላእክት ሕግን ተቀበላችሁ፣ ሹምና ቤዛ እንዲሆን አሳልፎ ሰጠው፣ ከወንድሞች እንዳንተ ያለ ነቢይ የለም እያለ ነገረው እያለ ሲተርክላቸው ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ ሙሴ፣ ስለ ዳንኤል፣ ስለ ኤርምያስ፣ ስለ ሌሎችም አባቶች ታሪክ ሲተርክላቸው ደስ አላቸው። ዛሬም እንዲህ አይደል? አይደል? አዎ፣ ሰው እኮ ስብከት የሚወደው ይሄን ነው። ዛሬም በዚህ ገቡ፣ በዚህ ወጡ፣ ጥሩ ነው ህይወታቸው። እሱን ስንተርክ ማንም ሰው ንክቻ አያደርግም። ይኸው ጠቅላላ ሀገር ምድሩ ሰባኪ አይደል እንዲህ አይነኩም። ጎመን በጤና ብለዋል። የሚያስነካው አንድ አለ። እሱ ማን ነው? ማን ነው? እንዳታፍሩ። ማን ነው? ጌታ ኢየሱስ ስሙ ብሩክ ይሁን። የሚያስነካ እንዳለ በቃ ስብከት ተሰበከ የሚባለው መሀሏን ነካ ስተረጋት ኢየሱስ ካልክ አለቀልህ። ግን አሸናፊ ነህ። የአሸናፊነቱ ስልጣን ያንተ ነው። ክብር ለእግዚአብሔር ይሁን። የዓለም ጥራጊ የሁሉ ጉድፍ ብትሆን ክብር አለ፣ አክሊል አለ፣ ማዕረግ አለ፣ ሽልማት አለ። እስጢፋኖስ መጣ ደስ እያላቸው ሰላም ነው። አይ ይሄማ መወገር የለበትም ያሉ ይመስላል ሽማግሌ። ኧረ ዝም ብላችሁ ነው እንደው ይሄ ምን አደረገ? አብርሃም በዚህ ወጥቶ ይስሐቅ ገብቶ እያለ ጥሩ እኮ ነው ያለው ሲል ዘወር አለው እስጢፋኖስና ወደ ዋናው መጣ። እናንተ አንገተ ደንዳኖች፣ ልባችሁ ጆሮአችሁ ያልተገረዘ እናንተ ሁል ጊዜ መንፈስ ቅዱስን ትቃወማላችሁ። አባቶቻችሁ እንደተቃወሙት እናንተ ደግሞ ከነቢያት አባቶቻችሁ ያላሳደዱት ማን ነው? ጠብ አሉ። ምን አልክ እስቲ ድገመው እንደሚሉ ሰው ምን አልክ እስቲ ድገመው። ሰምተሃል ይላል ዱርዬ ደግሞ። ሰምተሃል፣ አባቶቻችሁ እንደተቃወሙት እናንተ ሁል ጊዜ መንፈስ ቅዱስን ትቃወሙ። ከነቢያት አባቶቻችሁ ያላሳደዱት ማን ነው? ያልገደሉት ማን ነው? ስንት ቅዱሳን እኮ ተሰደዋል። ስንት ወንጌላውያን፣ ስንት ዘማሪያን፣ ስንት የዜማ ሰዎች፣ ስንት ምሁራን በቀጣፊዎችና ቀን በሰጣቸው እየተገደሉ ዞር ብለዋል እኮ። ጮሌው ደግሞ እናቱ አሚንን ይዞ እናቱ ማጨብጨብን ይዞ እየቀጠለ ነው። ግን ቀን ይመጣል። ቅድም አንድ መዝሙር ሰማሁ። ምን የሚል? አማኑኤል ናና መድኃኔዓለም ናና የሚል። ማራናታ ይምጣልን፣ ጌታ ኢየሱስ ይምጣልን። አሜን በሉ፣ አሜን በሉ።
አባቶቻችሁ እንደተቃወሙት ከነቢያት አባቶቻችሁ ያላፈሩ ማን ነው? የጻድቁንም መምጣት አስቀድመው የተናገሩትን ገደላችሁ። በመላእክት ሥርዓት ሕግን ተቀብላችሁ ያልተጠቀማችሁበት እናንተ አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁትም አለ። አሳልፈው የሰጡትና የገደሉት ማንን ነው? ኢየሱስን ነው። ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩ፣ አንቀጫቀጩ ነው የሚለው አይደል? ጥርሳቸውንም አፋጩበት። መንፈስ ቅዱስም ተመልቶ እነሱ ስለ ኢየሱስ አውርቶላቸው ተበሳጭተው ተቆጥተው ንዴት ሞልቶባቸው ጥርሳቸውን ምንድን ነው እያንቀጨቀጩ ድንጋዮቻቸውን ብድግ አድርገው እስጢፋኖስን ያዩታል። እስጢፋኖስ ደግሞ ሰማይ ተቀዶ ያያል። ይህንን በረከት ለሁላችን ያደርግልን። ሰማይ ተቀዶ ያያል። ሰማይ ተቀዶ የሚያየው ደግሞ ያ የመሰከረለት፣ ያ የወደደው፣ ያ ያፈቀረው፣ ያ የሞተለት ጌታ በእግዚአብሔር ፊት ቆሞ የሚጠሩትን ስም ጠራ። ማንን አያለው አለ? ኢየሱስን። እንስማ። እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ። በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ። ምን ስለሆነ ብሎ ብሎ ይሄ እብድ ለሰማይ በር አበጀለት እንዴ? መስኮት ሰማይ ተቀደደ አለ። ቀውሷል አሉና የባሰ ለማቀወስ ድንጋይ ሲወረውሩ እስጢፋኖስ ድንጋይ አይታየው። የሚታየው ምንድን ነው? ክብር። ሰማይ ነው የሚታየው። ምን ይታየዋል? ክብር። እሱን ካያችሁ ትጸናላችሁ። በድንጋይ አናቱን ጀርባውን እየወረወሩ ጨካኞች እየጮሁ ሲወረውሩ እስጢፋኖስ ምን ይላል? አባት ሆይ ይህንን ኃጢአት አትቁጠርባቸው። ከማን ነው ይህንን የተማረው? ከኢየሱስ ክርስቶስ። ይህንን ቃል ኢየሱስ ቀራንዮ ላይ ተናግሮታል። የሚያደርጉትን አያውቁምና ይቅር በላቸው። እስጢፋኖስም መጣና ድንጋዩን አይታየውም እስጢፋኖስ፣ ጩኸቱ አይታየውም እስጢፋኖስ፣ መከራው አይታየውም። የሚታየው ክብር ነው። ሰማይ የሚታየው በአብ ቀኝ በእግዚአብሔር ቀኝ ያለው ኢየሱስ ነው። የእግዚአብሔር ክብር ኢየሱስ ነው የሚታየው። አያችሁ፣ አያችሁ፣ ኢየሱስን ስታዩ ድንጋዩ አይታያችሁም፣ ስድቡ አይታያችሁም። እኔነት ይጠፋል፣ ማንነት ይጠፋል። አንተ የለህም። በቃ ስጋ ጠላት ነው የሚያይ እንጂ አንተ እኮ የለህም። ትጸልያለህ። እዛ መሀል ላይ ቆመ፣ አባት ሆይ ይህን ኃጢአት አትቁጠራቸው ብሎ እስጢፋኖስ አንቀላፋ። እስጢፋኖስ ማንን ስላየ? ኢየሱስን ተመልከቱ። ኢየሱስን ተመልከቱ። እንድትጸኑ እንድትበረቱ ከፈለጋችሁ እሱን ተመልከቱ። ፍቅሩ እንዲሞላባችሁ ካላችሁ ካሰባችሁ ቀራንዮ ላይ ሂዱ፣ መስቀሉ ጋር ምንድን ነው የተደረገው? ምንድን ነው ለእኔ የሆነልኝ? ማን ምን አደረገልኝ ብላችሁ ስታስቡ ቀራንዮ ላይ እሱን ታያላችሁ፣ ፍቅሩን ታያላችሁ፣ ይቅርታውን። ለዚህ ነው አባቶቻችን ሰማዕታት እያዩት ጅራፍ አይሰማቸው፣ እያዩት ጥፊ አይሰማቸው፣ እያዩት ሰንሰለቱ አይሰማቸው፣ እያዩት ቅዱሳን፣ ስንት ቅዱሳን በግብፅ እነ ቅዱስ ማርቆስ፣ በህንድ እነ ቅዱስ ቶማስ፣ ሌላ ጥራልኝ እስቲ። ቅዱሳን እንደ በግ ተጎተቱ። በሮም አደባባይ እነ ቅዱስ ጴጥሮስ፣ በዘመነ ሰማዕታት እነ ዶቅልጥያኖስና መክስሚያኖስ ኢየሱስ የእግዚአብሔር ልጅ ጌታ አይደለም ብለው አውጀው አብያተ ክርስቲያናትን ዘግተው ከአናብስት ጋር ቅዱሳንን ሲያታግሏቸው ሰማዕታቱ፣ ቅዱሳኑ፣ ጻድቃኑ ኢየሱስ እግዚአብሔር ልጅ ጌታ ነው እያሉ አዳኝ ነው እያሉ እያዩት ክብራቸውን ምንም ሳይከፋቸው ደማቸውን እንደ ውሃ ፈሶ አለፈ። በረከታቸው በሁላችን ላይ ይሆን። አያችሁ፣ ሃይማኖታችን እንዲህ ነው የጸናው። የቀደሙት አባቶች እንኳን ለደሞዝ እንኳን ለህዳሪ እንጀራ ቀርቶ ነገስታቱ ፊት ስልጣን ፊት አላፈሩም። በስሙ እንዳናፍር እሱን እንድናይ መንፈስ ቅዱስ ይርዳን። እሱን ስናይ ፍቅር፣ እሱን ስናይ ትሕትና፣ እሱን ስናይ ይቅር ባይነት፣ እሱን ስናይ አስተዋይነት እንሞላለንና በረከቱ ረድኤቱ ከሁላችን ጋር ይሁን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልኝ።